ክፍል 53፣ የጦር ፍርድ ቤት መቋቋም። ፕሬዝዳንቱ በቁጥጥር ስር ስለዋሉት ጀነራሎች ምን መደረግ እንዳለባቸው ጠርተው ሲያወያዩኝ በኢህድሪ ሕገ መንግሥትና በተከታታይ በወጡት አዋጆች መሠረት ወታደራዊ ፍርድ ቤት ተቋቁሞ ጉዳያቸው በሕግ መታየት አለበት። የአይቮሪ ኮስት ፕሬዝዳንት ሁፌት ቧኜ እንደ አውሮፓውያን አቆጣጠር በ1961 ሊገለብጧቸው የነበሩትን የጦር መኮንኖች በእስር ላይ ያሉ በመጎብኘትና የወሰዱት እርምጃ ስህተት እንደነበር ለማስረዳት በእስር ቤት ውስጥ ሰዓታት ያጠፉ ነበረ። በመጨረሻም ሁሉንም ከእስር ለቀቋቸው። በሌላ መፈንቅለ መንግሥት ሊገድሏቸው የነበሩትን ሦስት ሚኒስትሮችና ባሪዎቻቸውን ሞት ከተፈረደባቸው በኋላ የሞት ፍርዱን ወደ 6 ዓመት ለወጡላቸው። ቅናሽ ተደርጎላቸው ከወጡት ከአንዱ ጋር ወዳጅነት መስርተው በመጨረሻም የጤና ጥበቃ ሚኒስትር አድርገው ሾሙት። ስለዚህ እርሶም ፍርድ ቤቱ በሕጉ መሠረት ሞት ቢፈርድባቸው እንኳ በሕገ መንግሥቱ በተሰጠዎት ሥልጣን ለእያንዳንዱ የእስር ቅናሽ ስጋት አያስከትሉም ተብለው ለሚታሰቡት ደግሞ ምሕረት ቢያደርጉ የእርሶን ስብዕና ያጎላል። በሀገር ውስጥ ብቻ ሳይሆን በዓለም ዙሪያም ሊደነቁበት ሊመሰገኑበት የሚችሉበት ጥሩ አጋጣሚ ነው በማለት አስተያየቴን ሰጠሁ። እሳቸውም ሐሳቡን ተቀብለው ይህንኑ እንደሚፈጽሙ ቃል ገብተውልኝ ነበረ። ጀነራሎቹ ስለሚከሰሱበት አዋጅና የሕግ አንቀጽ ፕሬዝዳንቱ በድንገት ሊጠይቁኝ ይችላሉ በማለት ቀደም ብዬ ከመንግሥት ምክር ቤት የፍትሕ ጉዳይ ዘርፍ ጋር ተነጋግረን ያዘጋጀነውን አስተያየት የያዘ ጽሑፍም አቀረብኩላቸው። ምናልባት አንዳንድ እኩይ የሆኑ ሰዎች ከሕግ ውጭ እርምጃ እንዲወስዱ ሊያሳስቷቸውና ሊገፋፏቸው ይችላሉ የሚል ጥርጣሬ ስላደረብኝም የፍትሕ ሚኒስትሩን ጓድ ወንዳየን ምህረቱንና የጠቅላይ አቃቤ ሕጉን ጓድ ቢልልኝ ማንደፍሮን ቢያነጋግሯቸው የበለጠ ጠቃሚ ሐሳብ እንደሚያገኙ ጠቆምኳቸው። ሁለቱንም ባለሥልጣናት ጉዳዩ በፍርድ ቤት እንዲታይ ተጽዕኖ እንዲያደርጉ በቅድሚያ አሳሰብኳቸው። ፕሬዝዳንቱም የሁለቱን ባለሥልጣናት አስተያየት ሲጠይቁ ሀገሪቷ በቂና ተገቢ ሕግ እንዳላት፣ ጉዳዩ በሕግና በፍርድ እንዲታይ አጠናክረው ስለነገሯቸው ጉዳዩ በወታደራዊ ፍርድ ቤት እንዲታይ ወሰኑ። በዚህ አጋጣሚ ለእነዚህ አንቱ የተባሉ የሕግ ባለሙያዎች ያለኝን አክብሮትና አድናቆት ሳልገልጽ ባልፍ ሕሊናዬ ይወቅሰኛል። በሥራ ልምዴ አንዳንድ የሕግ ባለሙያዎች የፕሬዝዳንቱን ፊት እያዩ ሲቀላምዱ አይቻለሁና። ፕሬዝዳንቱ አቃቤ ሕጉንና መርማሪዎችን ስለ ምርመራው ውጤትና ስለ ክሱ አመሰራረት ካነጋገሩ በኋላ ፍርድ ቤቱ የሚቋቋምበትን ቦታ አብረን እንድንመርጥ ጠርተውኝ በቢሮአቸው ስገባ እነዚህን ሰዎች ሰብስባችሁ ያቆያችሁኝ እኔ ምን እንዳደርጋቸው ነው ሲሉኝ በድንገት ጠየቁኝ። ለምን አልገደላችኋቸውም? ለምን አቆያችሁልኝ ማለታቸው ነበረ። እኔም በሰላም እጃቸውን ከሰጡ በኋላ ምን ማድረግ ይቻላል ስል መልስ ስሰጣቸው ፈጽሞ አልጣማቸውም። በመሰረቱ እነዚህን ሰዎች ከፍርድ ውጪ ለመግደል ከመካከላችን ማንም ስልጣን አልነበረውም። ከሕግ ውጭ አንዳችም እርምጃ ብንወስድ ኖሮ ፕሬዝዳንቱ በአንድ በኩል የእሳቸውን የመግደል ፍላጎት በእኛ እንዲፈጸምና በሌላ በኩል ደግሞ እኛን ተጠያቂ በማድረግ እንደ ጲላጦስ ከደሙ ንጹሕ ነኝ ለማለት ፈልገው ነበረ። ለዚህም ነው ፍቅረ ሥላሴና ፍስሐ አቋማቸው ላልቶ አገኘሁት በማለት ለገነት አየለ በሰጡት ቃለ ምልልስ ሊከሱንና ሊያወግዙን የሞከሩት። ከደህንነትና ከተለያዩ ሁኔታዎች አንጻር ተገምግሞ ደርግ ጽሕፈት ቤት ይገኝ በነበረው የሕዝብ ድርጅት መስሪያ ቤት ውስጥ ችሎቱና ጽሕፈት ቤቱ እንዲቋቋም ተደረገ። ፍርድ ቤቱም አንድ ጠቅላይና ከፍተኛ ፍርድ ቤት የሚኖረው ሲሆን የሴራው ዋና መሪዎች በጠቅላይ ፍርድ ቤቱ፣ ሌሎች ደግሞ በከፍተኛ ደረጃ በሚቋቋም ፍርድ ቤት ጉዳያቸው እንዲታይ ተወሰነ። አቃቤ ሕጉም የክሱን ደረጃ ለይቶ ካቀረበ በኋላ የፍርድ ሂደቱ ተጀመረ።
የጠቅላይ ወታደራዊ ፍርድ ቤት ችሎት በሦስት ዳኞች እንዲመራ ተደረገ። በሰራዊቱ ሕግ መሠረትም ሰብሳቢው ዳኛ ከተከሳሾቹ ገዲም ወይም ቀደምት፣ ይህ ካልሆነም አቻ ማዕረግ ያለው መሆን ስላለበት ሌተናንት ጀነራል ተስፋዬ ገብረ ኪዳን ሰብሳቢ፣ ሜጀር ጀነራል አስራት ብሩ የቀኝ፣ ብርጋዴር ጀነራል አለማየሁ ስዩም የግራ ዳኛ ሆነው ተሰየሙ። ብርጋዴር ጀነራል ታጠቅ ታደሰ አቃቢ ሕግ ሆነው ተመደቡ። ሌተናንት ጀነራል ተስፋዬ ሰብሳቢ ዳኛ ለመሆን ራሱ ፕሬዝዳንቱን ጠይቆ እንደተሰየመ ፕሬዝዳንቱ ሲናገሩ ሰምቻለሁ። ይህንን ያደረገበት ምክንያትም በጉዳዩ አለበት ተብሎ እንዳይጠረጠር በሽፋንነት የተጠቀመበት ዘዴ ነበረ። በተከሳሾቹ በኩልም የየግላቸውን ጠበቃ አቁመው ክርክሩም ሕግና ስርዓቱን ተከትሎ አቃቢ ሕጉም በደህንነት መስሪያ ቤቱና በመከላከያ ትብብር ከግንባር ድረስ ምስክሮችን በማምጣት ማሰማቱን ቀጠለ። በፍርድ ሂደቱ ላይ አንዳንድ ምስክሮች የጀነራል ተስፋዬን ስም በተለያየ ምክንያት ሲያነሱ ጀነራሉ በየችሎቱ ደስ የማይል ሁኔታ ከገጹ ይነበብ ጀመረ። የፍርድ ሂደቱ አለቅጥ እየተንዛዛ ከመምጣቱም በላይ የተከሳሽ ቤተሰቦች ጀነራሉ እስካለ ድረስ ተከሳሾቹ ምንም እንደማይሆኑ ወሬና አሉባልታ ሲያናፍሱ በደህንነት ሚኒስትሩ ተደጋጋሚ መረጃ ቀረበ። የተከሳሽ ቤተሰቦች የማያውቁት ግን ጀነራል ተስፋዬ ራሱን ነፃ ለማውጣት ፕሬዝዳንቱ የሚያዙትን ነገር ከመፈጸም ወደ ኋላ እንደማይል ነበረ። የቅርብ ወዳጅና ጓደኛቸው ስለሆነም ፕሬዝዳንቱ የሚፈልጉትን ቅጣት ለማስፈጸም ከሌላ ሰው ይልቅ እሱን ማዘዝ እንደሚቀላቸውና በእሱ ለመጠቀም እንዳሰቡ አንዳንድ ፍንጮች ነበሩ። ፕሬዝዳንቱ የራሳቸውን ግምገማ አካሂደው ጀነራል ተስፋዬ በጀነራል አስራት ብሩ እንዲተካ አደረጉ። የፍርድ ሂደቱ ቀጥሎ የመጨረሻ ውሳኔ ለመስጠት ፍርድ ቤቱ ለግንቦት 13 1982 ይቀጠራል። ግንቦት 13 ዕለቱ ሰኞ ስለነበረ ጠዋት ወደ ቢሮዬ ሲሄድ አጃቢዎቼ መኖሪያቸው ደርግ ጽሕፈት ቤት ስለነበረ ቅዳሜ ምሽት ጀነራሎቹ እንደተገደሉ ይነግሩኛል። እኔም ቀጠሮው ለዛሬ ስለሆነ የምትሉት እውነት ሊሆን አይችልም ስላቸው ጉዳዩን ባይናቸው ያዩና በቦታውም ኮሎኔል ተስፋዬ እንደነበር አረጋገጡልኝ። ቢሮዬ እንደገባሁም ልዩ ረዳቴ በጀነራሎቹ ላይ ቅዳሜ ማታ እርምጃ እንደተወሰደ ደግሞ ነገረኝ። ይህን ሰምቼ በማብሰልሰል ላይ ያለሁ ፕሬዝዳንቱ በኢንተርኮም ይጠሩኛል። ጓድ ሽመልስ ማዘንጊያና የማስታወቂያ ሚኒስትሩ አብዱል ሐፊዝ የሱፍ እንደኔው ተጠርተው ስለነበር ተያይዘን ወደ ፕሬዝዳንቱ ቢሮ ገባን። እንደገባንም ፕሬዝዳንቱ አንድ ትንሽ ማስታወሻ ወረቀት ከፊታቸው በማንሳት ያቋቋምነው ወታደራዊ ፍርድ ቤት በትናንትናው ዕለት በሜጀር ጀነራል አብዱላሂ ዑመር ላይ የ10 ዓመት፣ በሪር አድሚራል ተስፋዬ ብርሃኑ የ15 ዓመት ጽኑ እስራት፣ በተቀሩት 12ቱ ጀነራሎች ደግሞ የሞት ፍርድ አሳልፏል። በማከልም ይህንን የፍርድ ውሳኔ ሕዝቡና ጦሩ ማወቅ ስላለበት ዳኞችን በማነጋገር አንድ መግለጫ አዘጋጅታችሁ እንድታቀርቡልኝ ሲሉ ትዕዛዝ ሰጡን። ጓድ አብዱል ሐፊዝ ፍርድ ቤቱ ይህንን ቅጣት ቢያስተላልፍም ጓድ ፕሬዝዳንት ግን ምሕረትና ይቅርታ ቢያደርጉላቸው የእርሰውን ይቅርባይነትና ርኅሩህነት ስለሚያሳይ እባክዎን ጉዳዩን በጥሞና ይመልከቱት ሲል ይማጸናቸዋል። ጓድ አብዱል ሐፊዝ ነገሩን ስላልሰማ በቅንነት ያቀረበውን ሐሳብ ጓድ ሽመልስ ማዘንጊያም ሐሳቡን አጠናክሮ መደገፉ ሁለቱም ቅን የሆነ አቋማቸውን ለፕሬዝዳንቱ ማስተላለፋቸው ትክክል ነበረ። ፕሬዝዳንቱ ግን የተሰነዘረውን ሐሳብ ካዳመጡ በኋላ እናንተ መግለጫውን አዘጋጅታችሁ አምጡና ያኔ ጉዳዩን እናየዋለን፣ ችግር አይኖረውም የሚል ተስፋ አሰንቀው አሰናበቱን።
መግለጫውን ለማዘጋጀት ዳኞቹን ስናፈላልግ ከሰብሳቢ ዳኛው ከሜጀር ጀነራል አስራት ብሩ በስተቀር ሌሎቹን ማግኘት አልቻልንም። ሰብሳቢ ዳኛውን መግለጫ ልናዘጋጅ የታዘዝን ስለሆነ ጀነራሎቹ በምን እንደተከሰሱ፣ በመጨረሻም የፍርድ ቤቱ የጥፋተኝነትና የቅጣት ውሳኔ እንዲገልጹልን ጠየቅናቸው። እሳቸውም በፊታቸው ያለመረጋጋት ሁኔታ እየታየባቸው የምንጠይቃቸውን ትተው በጣም የሚያሳዝን ነው፣ ጨረሷቸው እኮ፣ በሙሉ ጓደኞቼ ናቸው። ይኸውና አንዱ ዳኛ ብን ብሎ ጠፋ፣ ሌላውን ብፈልገው አጣሁት። ምን አድርግ ነው የምትሉኝ? እነሱስ ከዚህ ውስጥ ማን ግቡ አላቸው እያሉ ሲጮኹ ጓድ ሽመልስና አብዱል ሐፊዝ በጀነራሎቹ ላይ ቅጣት መፈጸሙን የሰሙት በዚህ ሁኔታ ነበረ። ሁላችንም እርማችንን አወጣን። ጀነራል አስራት መረጋጋት ስላልቻሉ የክሱን ኮፒና ውሳኔውን አስመጥተን በፕሬዝዳንቱ የተነገረንን የፍርድ ውሳኔ በማከል ከመንግሥት ምክር ቤት የተሰጠ በሚል አጭር መግለጫ አዘጋጅተን ለፕሬዝዳንቱ ይሁንታ አቀረብን። ስለተስማሙበትም መግለጫው በሬዲዮና ቴሌቪዥን ለኢትዮጵያ ሕዝብ ተላለፈ። በጀነራል አስራት በኩል ሁኔታውን ስላረጋገጥን ፕሬዝዳንቱ ዘንድ ስንቀርብ አንዳችንም ስለ ይቅርታው አላነሳንም። እሳቸውም ምንም ሳይተነፍሱ ተለያየን። የጠቅላይ ወታደራዊ ፍርድ ቤት የሚሰጠው ውሳኔ መጨረሻውና ይግባኝ የሌለው መሆኑን ሕጉ ቢደነግግም በኢፌዴሪ ሕገ መንግሥት መሠረት ይቅርታና ምሕረት የመስጠቱ ሥልጣን የፕሬዝዳንቱ ነበረ። እሳቸው ግን የተሰጣቸውን ሥልጣን ለመጠቀም አልፈለጉም። ፍርድ ቤቱ የሰጠው ውሳኔ ከመፈጸሙ በፊት ለፖለቲካ ቢሮውም ሆነ ለመንግሥት ምክር ቤት ለውይይትና ለአስተያየት አልቀረበም። በመሠረቱ ፍርድ ቤቱ ውሳኔ ለመስጠት ለግንቦት 13 ቀጥሮ የነበረ ቢሆንም የፍርዱ ቀን ከመድረሱ በፊት ችሎቱ የደረሰበትን የውሳኔ ሐሳብ ሰብሳቢው ለፕሬዝዳንቱ ያስረዳሉ። በፍርድ ቤቱ ማስረጃና ክርክር መሠረት ከፍተኛው ፍርድ የ15 ዓመት ጽኑ እስራት ነበረ። ውሳኔው ሲገለጽላቸው ፕሬዝዳንቱ ከገንጣይና አስገንጣይ ጋር ሲደራደሩና የኢትዮጵያ ሰራዊት እንዳልሆነ እንዲሆን ያደረጉ፣ በሕግ የተቋቋመውንና ራሳቸው የሸንጎ አባላት የሆኑበትን መንግሥት በኃይል ለማስወገድና የሀገሪቱን አንድነት አደጋ ላይ ለመጣል ያመጹ ሰዎች ከአንድ የዶሮ ሌባ ጋር እኩል እንዴት ይፈረድባቸዋል? ሲሉ አማረሩ። ሰራዊቱ በተለይ በኤርትራ የሚገኘው ጦር አሳልፎ የሰጠን ፈተን እንድንለቃቸው ነው ወይ? በማለት በቁጣ ናዳ ያወርዱባቸዋል። ለሁሉም ውሳኔውን እልክልሃለሁ በማለት የቀጠሮው ቀንም ሰኞ ግንቦት 13 መሆኑ ቀርቶ ግንቦት 11 እንዲሆን መመሪያ ሰጥተው ሰብሳቢውን ያሰናብታሉ። ፍርድ ቤቱ የግንቦት 13 ቀጠሮ ወደ ግንቦት 11 መዛወሩን ለአቃቢ ሕጉና ለጠበቆች በስልክ ያሳውቃል። በቀጠሮ ቀን የተሰየመው ችሎት ከአቃቢ ሕግ የማክበጃ ከጠበቆች ደግሞ የቅጣት ማቅለያ ሲያዳምጥ ዋለ። በመካከሉ የፕሬዝዳንቱ ማስታወሻ ለሰብሳቢው ዳኛ ደረሰ። ተከሳሾቹ ከአዳራሽ እንዲወጡ ተደረገ። ዳኞቹም ወደ ጽሕፈት ቤታቸው ገብተው የፍርድ ውሳኔውን ከተሰጣቸው ትዕዛዝ እስኪያስተካክሉ ድረስ ተከሳሾቹ ሁለት ሁለት እጃቸውን ታስረው ወደ ችሎቱ ገቡ። አንድ ተከሳሽ ዳኞች ፊት እጁን ታስሮ ሲቀርብ አደጋ ያስከትላል ተብሎ ስለሚገመት የቅጣቱ ውሳኔ ምን ሊሆን እንደሚችል አዳራሽ ውስጥ ለነበሩ ቤተሰቦችና ተመልካቾች ግልጽ ነበረ። ችሎቱ እንደተሰየመም ሰብሳቢው ዳኛ ባልተረጋጋና በተረበሸ መንፈስ ውሳኔውን አነበቡ። 12 የሞት ፍርድ የተፈረደባቸው ጀነራሎች ፍርዱ በተሰጠበት ቅዳሜ ግንቦት 11 1982 ዓመተ ምህረት የመፈንቅለ መንግስቱ ሙከራ በተካሄደ ልክ በአንድ ዓመቱ ማታውኑ አሰቃቂና ዘግናኝ በሆነ ሁኔታ ቤተ መንግሥት ውስጥ ተገደሉ። ግንቦት 11 1982 የሞት ቅጣት የተፈጸመባቸው ጀነራሎች የሚከተሉት ነበሩ።
ሜጀር ጀነራል ኃይሉ ገብረ ሚካኤል የምድር ጦር ዋና አዛዥ፣ ሜጀር ጀነራል አለማየሁ ደስታ የምድር ጦር ምክትል አዛዥ፣ ሜጀር ጀነራል ወርቁ ዘውዴ የፖሊስ ሰራዊት ጠቅላይ አዛዥ፣ ሜጀር ጀነራል ዘውዴ ገብረየስ የ603ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ሰለሞን በጋሻው የአየር ኃይል ኤታማዦር ሹም፣ ብርጋዴር ጀነራል ተስፋዬ ትርፌ የዘመቻ መምሪያ ዋና ረዳት ኃላፊ፣ ብርጋዴር ጀነራል ነጋሽ ወልደየስ የ608ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ደሳለኝ አበባ የጦር ኃይሎች አካዳሚ አዛዥ፣ ብርጋዴር ጀነራል እርቂሁን ባይሳ የ607ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ተስፉ ደስታ የአየር ኃይል ዘመቻ መኮንን፣ ብርጋዴር ጀነራል ገናናው መንግስቱ የስድስተኛው አየር ምድብ አዛዥና ብርጋዴር ጀነራል እንግዳ ወልደ አምላክ የ606ኛ ኮር ዋና አዛዥ ነበሩ። በሜጀር ጀነራል አበራ አበበ የተገደሉት የመከላከያ ሚኒስትር፣ የሞት ቅጣት የተፈጸመባቸው 12 ጀነራሎች፣ ራሳቸውን የገደሉት ሁለት ጀነራሎች፣ ማዕከላዊ ምርመራ የተገደሉት ሜጀር ጀነራል ፋንታ በላይ፣ በአሳሽ ፖሊስ የተደመሰሰው ጀነራል አበራንና ኤርትራ በጦሩ የተረሸኑትን ጨምሮ በመፈንቅለ መንግስቱ ሙከራ ዙሪያ 28 ጀነራሎች ተገድለዋል። በስልጣን ደረጃ ሲታየም የሀገሪቱ መከላከያ ሚኒስትር፣ የጦር ኃይሎች ኤታማዦር ሹም፣ የአየር ኃይል ዋናና ምክትል አዛዥ፣ የምድር ጦር ዋናና ምክትል አዛዥ፣ የፖሊስ ሰራዊት ጠቅላይ አዛዥ፣ በተለይም በኤርትራ በኩል የህዋሰ ዋና አዛዥን ጨምሮ ከፍተኛ ልምድ የነበራቸው የኮር አዛዦችና የመምሪያ መኮንኖችን ሀገሪቷ በአንድ ጊዜ አጥታለች። በእነዚህ ጀነራሎች ምትክ ፕሬዝዳንቱ ለሚከተሉት መኮንኖች የማዕረግ እድገትና ሹመት በመስጠት ክፍተቱን ለመሙላት ሞክረዋል። ሌትናንት ኮሎኔል አዲስ ተድላ በሌትናንት ጀነራልነት ማዕረግ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሜጀር ጀነራል ስዩም መኮንን የጦር ኃይሎች ዘመቻና መረጃ ምክትል ጠቅላይ ኤታማዦር ሹም፣ ሜጀር ጀነራል መስፍን ገብረ ቃል የጦር ኃይሎች የአስተዳደርና ትምህርት ምክትል ኤታማዦር ሹም፣ ኮሎኔል እምቢበል አየለ በሜጀር ጀነራልነት ማዕረግ የምድር ጦር ዋና አዛዥ፣ ኮማንደር የኋላሸት ግርማ በሪር አድሚራል ማዕረግ የባህር ኃይል ዋና አዛዥ፣ ብርጋዴር ጀነራል አለማየሁ አጎናፍር በሜጀር ጀነራልነት ማዕረግ የአየር ኃይል ዋና አዛዥ፣ ሜጀር ጀነራል ውብሸት ደሴ የሁአሰ ዋና አዛዥ፣ ሻለቃ ብርሃኑ ጀንበሬ በሜጀር ጀነራልነት ማዕረግ የአአሰ ዋና አዛዥ፣ ሻለቃ ግርማ ነዋይ በሜጀር ጀነራልነት ማዕረግ የፖሊስ ሰራዊት ጠቅላይ አዛዥ ናቸው። አብዛኞቹ ተሿሚዎች ልምድ የሚያንሳቸው ቢሆንም በትምህርት ደረጃቸውና የውትድርና ዕውቀታቸው ከተኳቸው መኮንኖች የሚተናነሱ ባይሆንም የሹመቱ ዋና መመዘኛ ግን ታማኝነት እንደነበረ ግልጽ ነው። የመፈንቅለ መንግስቱ መነሻ ምክንያቶች። ግንቦት 8 1981 በኢህዲሪ መንግስትና በፕሬዝዳንት መንግስቱ ላይ የተቃጣው መፈንቅለ መንግስት መነሻ ምክንያታቸው ውስብስብና ከደርግ አመሰራረት ጀምሮ እየተንከባለሉ በመጡና በየጊዜው በሀገሪቱ በተፈጠሩ ችግሮች ሳቢያ የተከሰቱ ናቸው ማለት ይቻላል። በአጠቃላይ ሲታዩም ሀገራዊና ግላዊ በሆኑ ምክንያቶች ላይ የተመሰረቱ ናቸው። በ1966 የፈነዳውን ህዝባዊ አመፅ ተከትሎ የተቋቋመው የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ በወቅቱ በነበረው ተጨባጭ ሁኔታ አባላቱ እስከ ሻለቃ ማዕረግ ድረስ እንዲሆን በመወሰኑ ከዚያ በላይ ማዕረግ የነበራቸው ለአባልነት ሳይመረጡ በመቅረታቸው ከመነሻው ጀምሮ በደርግ ላይ ቂምና ጥላቻ ቋጥረው ነበረ። ደርግ በወሰዳቸው ህዝባዊ እርምጃዎችና በተለይ በሶማሊያ ወረራ ጊዜ ባሳየው አመራር በብዙሃኑ መለዮ ለባሾች ዘንድ ሰፊ ተቀባይነት በማግኘቱ እነዚህ የበላይ መኮንኖችም ወደውና ፈቅደው ሳይሆን በወቅቱና በሁኔታው አስገዳጅነት የሚታዘዙ ሆኑ። ኮሎኔል መርዕድ ንጉሴና ኮሎኔል ንጉሴ ኃይሌ ባደረባቸው ቅሬታ ምክንያት ደርግ ገና እንደ ተቋቋመ ለማፍረስና ለመበተን የተለያየ ሴራ አካሂደው የከሸፈባቸው መሆኑ ለአብነት የሚጠቀስ ነው። የፖለቲካ ካድሬዎቹ በአብዛኛው የበታች ሹማምንትና መስመራዊ መኮንኖች ሲሆኑ የተለያዩ የፖለቲካ ድርጅቶች ከሚያደርጉባቸው ግፊትና ከግል የስልጣን ፍላጎት በመነጨ የበላይና ጀነራል መኮንኖችን ከመደብ አንጻር ሳይሆን ከማዕረግ አኳያ በአድሃሪነት በመፈረጅ በቦታቸው ለመተካት በሚያውጠነጥኑት ሴራ አዛዦቹ በራሳቸው እንዳይተማመኑ ስላደረጋቸው ልባቸው እየሸፈተ መጣ። አብዛኞቹ መኮንኖች በተለይ ከአብዮቱ ፍንዳታ በፊት በአሜሪካኖች፣ ስዊድኖች፣ ህንዶችና እስራኤሎች የሰለጠኑ በመሆናቸው አገሪቷ የምታራምደው የሶሻሊዝም ስርዓት ሊዋጥላቸው አልቻለም። ስርዓቱን ተከትሎ በሰራዊት ውስጥ የተቋቋመው የአዛዥ የካድሬና የደህንነት የሶስትዮሽ አወቃቀር ከሰለጠኑበት የአንድ ሰው እዝ ጋር ግጭት ፈጠረባቸው። የሚመደቡት ካድሬዎችም በችሎታ፣ በልምድና በማዕረግ ከአዛዦች ጋር የማይመጣጠኑ፣ በበላይ አካላት ግን ይበልጥ ተደማጭነት ስለነበራቸው ለሥራው እንቅፋትና ደንቃራ ሆነው ተገኙ። ለበርካታ ዘመቻዎችም የውድቀት ምክንያት በመሆናቸው አዛዦቹ በኮሎኔል መንግስቱ አመራር ላይ ጥላቻቸው እያደገ መጣ። ከዚህም በተጨማሪ ፕሬዝዳንት መንግስቱ ጀነራሎቻቸው ከባድ መስዋዕትነት እንዲከፍሉ የመፈለጋቸውን ያክል ጀግንነት ሲሰሩና የተሳካ ሥራ ሲያከናውኑ ምስጋና አይሰጡም፣ ወሮታም አይከፍሉም። በ17 የውጊያና የትግል ዓመታት በጀነራሎቹ ደረት ላይ አንድ ወይም ሁለት ሜዳሊያዎች ብቻ ተንጠልጥሎ የሚታዩ ነበሩ። ሌላው ቀርቶ በኮንጎና በኮሪያ ያገኙትን ሜዳሊያ ውሳኔ እስኪሰጥበት ድረስ እንዳያደርጉ እንደተከለከሉ የደርግ መንግስት ወደቀ። በተቃራኒው አዛዦችና ጀነራሎች ትንሽ ስህተት ሲፈጽሙ ግን ለከባድ ቅጣት ይዳረጋሉ። በጀነራል ታሪኩ አይኔ መረሸን አብዛኞቹ ጀነራሎች ፕሬዝዳንቱ አንድ በአንድ ሳይጨርሰን እናስወግደው በሚል ሐሳብ ብዙዎቹ ወደ መፈንቅለ መንግስቱ እንዲገቡ ተገፋፍተዋል። በኤርትራ የተካሄዱት በተለይም የታቀዱ ዘመቻዎች ለውጤት ሲቃረቡ ዘመቻዎቹ እንዲቆሙ ወይም እንዲቋረጡ ይደረጋል። በብዙ መስዋዕትነት የተገኘው ድልም በውሽልሽል ምክንያት ይገታል ብሎም ይቀለበሳል። አንዳንድ አዛዥ ጀነራሎች በኤርትራ ያለው ውጊያ እልባት ካገኘ ጦሩ አፈሙዙን ወደ መንግስት ሊያዞር ስለሚችል ኮሎኔል መንግስቱ ጦርነቱ እንዲያልቅ አይፈልጉም፣ የእኛ ስቃይና ችግርም ቶሎ አያልቅም ብለው የሚያስቡ ጀነራሎች ነበሩ። በሶቪየቶቹም በኩል ቢሆን ኮሎኔል መንግስቱ ሀገር ወዳድ በመሆናቸው የጦርነቱ ውጥረት ከቀነሰላቸው እኛን ሶቪየቶችን ላይፈልጉን ይችላሉ በሚል አገሪቱ ከችግር እንዳትላቀቅ ይፈልጋሉ የሚል ቅሬታ የሚናፈስ ስለነበረ ይህም የበኩሉን አስተዋጽኦ አድርጓል። የሚታቀዱት ዘመቻዎች መሬቱን፣ የአየር ንብረቱን፣ የአካባቢውን ሕዝብ ስነ ልቦናዊ ሁኔታ ያላገናዘበ፣ በጎሬላ ውጊያ ልምድ በሌላቸው በሩሲያ አማካሪዎች ይመራ ስለነበረ የሰራዊቱ አዛዦች የሚያቀርቡት ሐሳብ ከጊዜ ወደ ጊዜ ተቀባይነት እያጣ በመምጣቱና አላስፈላጊ መስዋዕትነት እንዲከፈል በመደረጉ በአመራሩ ላይ ቅሬታ እያደረባቸው መጣ። በተጨማሪም የሩሲያ አማካሪዎች በራሳቸው የሚተማመኑትን የኢትዮጵያን ጀነራሎች እንደ ሌሎች የአፍሪካ ሀገራት በዝቅተኝነት ለማየት ስለሚፈልጉ በሚከሰተው ግጭት ነጋ ጠባ ለፕሬዝዳንቱ ክስ ስለሚያቀርቡ፣ አንዳንዴም ፕሬዝዳንቱ የእነሱን አዳምጠው እርምጃ ስለሚወስዱ ይህም በአመራሩ ላይ ጥላቻን አሳደረ። አልጌና ግንባር ላይ በደረሰው ውድቀት ጠቅላይ ኤታማዦር ሹሙና የሩሲያ አማካሪዎች በፈጸሙት ስህተት ጀነራል ሁሴን አህመድ ተጠያቂ እንዲሆን በሩሲያኖቹ በቀረበበት ክስ እንዲታሰር መደረጉ ለአብነት የሚጠቀስ ነው። የሶቪየት አማካሪዎች ባቀዱት ዘመቻ ባሬንቱን ለማስለቀቅ አላስፈላጊ መስዋዕትነት መከፈሉን ምክንያት በማድረግ ጀነራል ፋንታ፣ ጀነራል መርዕድና ጀነራል ደምሴ ቅሬታቸውን ለመግለጽ ፕሬዝዳንቱን ቀጠሮ ጠይቀው ሲጠባበቁ ፕሬዝዳንቱ ሳያነጋግሯቸው ጀነራል ፋንታ ወደ ኢንዱስትሪ ሚኒስቴር፣ ሌሎችንም ወደ ልዩ ልዩ ቦታ እንዳዛወሯቸው ይታወሳል። አብዮታዊው ሰራዊት በተለይም ህዝባዊ ሚሊሻው የሀገሩን ዳር ድንበርና ሉዓላዊነት ለማስከበር የሞቀ ቤቱንና ንብረቱን ጥሎ ላለፉት 13 ዓመታት ከውጭ ወራሪዎችና ከውስጥ ቦርቧሪዎች ጋር በአራቱ ማዕዘናት ሲፋለም ኖሯል። የጥይት ጩኸት ሙዚቃው፣ ድንጋይና ቋጥኝ መኝታው በማድረግ የሰላም ጭላንጭልና ከቤተሰቡ ጋር የሚቀላቀልበት ጊዜና ወቅት የራቀበት ሰራዊት ነበረ። አዛዦቹም ከሰፊው ሰራዊት በአንጻራዊ መልኩ የተሻሉ ይሁኑ እንጂ በተመሳሳይ ሕይወት የነበሩ ናቸው። በተለይ በኤርትራ ሲካሄድ የነበረው ውጊያ ሊፈታ የሚችለው የሰላም ድርድር ሲታከልበት መሆኑን የጦር አዛዦች እያመኑበት ከመጡ ውሎ አድሯል። ይህንኑ እምነታቸውንም በተለያየ መንገድና ዘዴ ለፕሬዝዳንቱ እንዲደርስ ቢያደርጉም ፕሬዝዳንቱ በነበራቸው ግትር ባህሪና ለሶሻሊዝም ባላቸው ፍቅር የጀነራሎቹ ሐሳብ ተቀባይነት አላገኘም። ስለዚህም ጀነራሎቹ ፕሬዝዳንት መንግስቱን ከነግትር ባህሪያቸው በመፈንቅለ መንግስት በማስወገድ ከሻዕቢያና ከወያኔ ጋር በመደራደር በሀገሪቱ ሰላም ለማስፈን በሚል እምነት መፈንቅለ መንግስቱን ጠነሰሱ። ከላይ የተጠቀሱት አጠቃላይ ምክንያቶች ሲሆኑ በመፈንቅለ መንግስቱ የተካፈሉት ጀነራሎች አንዳንዶቹ የራሳቸው የሆነ ግላዊ ቂምና ጥላቻ ነበራቸው። በቀይ ኮከብ ሁለገብ አብዮታዊ ዘመቻ ወቅት ጀነራል አበራ የአልጌናን ግንባር በመምራት ላይ ያለ ወደፊት ይገሰግስ የነበረው ጦር በሻዕቢያ ችግር ገጥሞት ዘገየ። በዚህ ምክንያት ናቅፋን ለመያዝ የተንቀሳቀሱት ጦሮች ላይ መደነቃቀፍ በመፈጠሩ ሊቀመንበር መንግስቱ ከባድ ወቀሳ ያዘለ ቴሌግራም አስተላልፈውለት ነበረ። ከዘመቻው ውድቀት በኋላ ጀነራል አበራ ይህችን የወቀሳ ቴሌግራም በኪሱ ይዞ በመዞር ለሚቀርቡት መኮንኖችና የኮርስ ጓደኛው ለሆነው ለኮሎኔል ተስፋዬ በማሳየት በመንግስቱ ላይ ጥላቻና ቅያሜ እንዳደረበት በየጊዜው ይገልጽ ነበረ። ጀነራሉ በ1976 የሁአሰ ጥብቅ አዛዥ ሆኖ ተመድቦ በመስራት ላይ ያለ የሻዕቢያ ኮማንዶዎች በአስመራ አውሮፕላን ማረፊያ ላይ ድንገተኛ ማጥቃት በመሰንዘር በርካታ ተዋጊ አውሮፕላኖችንና ካርታ የሚያነሳ ግዙፍ የሆነ የሶቪየት አውሮፕላን ከጥቅም ውጭ አደረጉ። በዚህ ጥቃት አንድ አርፒጂ የያዘ ወንበዴ ከመገደሉ በስተቀር ወንበዴዎቹ በሙሉ በሰላም መመለሳቸው የሚያስገርም ነበረ። ከአደጋው በኋላ እቦታው ተገኝተን የጉዳቱን መጠን ስንመለከት የሚያስደነግጥ ነበረ። የጦር ኃይሎች ኤታማዦር ሹሙ ጀነራል ኃይለ ጊዮርጊስ አሁን ከተጠራረገ ደርሳችሁ ነው እንጂ ትናንት ብታዩት የሁለተኛው የዓለም ጦርነት ይመስል ነበረ በማለት ሁለት ስለት ያለው አነጋገርና ፌዝ ሰነዘሩ። አንደኛው ጀነራል አበራን ስለማይወዱት እርምጃ እንዲወሰድበት ለሊቀመንበሩ መጠቆማቸው ሲሆን፣ ሁለተኛው የሻዕቢያን የበላይነት ለማስተጋባት ይመስለኛል። ሊቀመንበሩም በዚሁ ጉብኝታቸው ወቅት ጀነራል አበራን ወደ አአሰ በምክትል አዛዥነት ሲመድቡ፣ በምትኩ ደግሞ ጀነራል መርዕድ ንጉሴን የኤርትራ የበላይ አስተዳዳሪና የጦሩ የበላይ አዛዥ አድርገው ሾሟቸው። በአንድ የማዕከላዊ ኮሚቴ ስብሰባ ጀነራሉ እኛ ውጊያውን እንዋጋለን፣ መንግስትም ለቤተሰቦቻችን እንክብካቤ ሊያደርግላቸው ይገባል የሚል ሐሳብ ይሰነዝራል። ኮሎኔል መንግስቱም እናንተ በየጊዜው ከተማ ትመጣላችሁ፣ ለአንዲት ደቂቃ እንኳን ከጦር ሜዳ ተለይቶ ስለማያውቁ ወታደር ግን አትጨነቁም፣ አትናገሩም በማለት ተገቢ ያልሆነ ቁጣና ግሳጼ የተሞላበት መልስ ይሰጡታል። ከዚህ በኋላ ሊቀመንበሩ መወገድ እንዳለባቸውና ስለ መፈንቅለ መንግስቱ ሴራም ለጀነራል ፋንታ ሐሳቡን አካፈላቸው። ይህንኑ ሐሳቡን ለኮሎኔል ተስፋዬ ሲያካፍለው በሐሳቡ የሚስማማ መሆኑን በመግለጽ በሌላ በኩል ደግሞ የራሱን ክትትል ይቀጥላል። ኮሎኔሉም ወቅታዊ መረጃዎችን ያለ ችግር ከጀነራሉ ይቀበላል። ጀነራል አበራ ይህንኑ ሐሳቡን የአየር ኃይል ምክትል አዛዥ ለነበረው ለጀነራል አምሃ ደስታ ሲያካፍለው ግን ኢትዮጵያ እንደ ሌላ አፍሪካ ሀገር አይደለችም በማለት መፈንቅለ መንግስቱን እንደማይደግፍ ይነግረዋል። ጀነራል አበራ ግን በሐሳቡ በመጽናት በየጊዜው ከጀነራል ፋንታ ጋር ግንኙነቱን ይቀጥላል። ቆየት ብሎም ከጀነራል አምሃ በማዕረግ ቀደምት ሆኖ አዛዥ ሆኖ ባለመሾሙ ቅሬታ ከነበረው ከአየር ኃይሉ ምክትል አዛዥ ከጀነራል ሰለሞን በጋሻው ጋር ግንኙነት ይፈጥራል። ጀነራል መርዕድ ንጉሴም ቀደም ሲል የደርግ ጥበቃና ዘመቻ ኃላፊው ሆነው የሰሩ ሲሆን በተለይ በ1970 ምጽዋን ሻዕቢያ ለማስለቀቅ በተካሄደው ውጊያ ባሳዩት የአመራርና የማስተባበር ችሎታ የመጀመሪያው አብዮታዊ ጀነራል ሆነው ተሾሙ። ቀጥሎም የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው ከተሾሙ በኋላ የሊቀመንበሩ ኮርስና የዘመቻ መምሪያ መኮንን ከነበረው ከብርጋዴር ጀነራል ገብረ ክርስቶስ ቡሊ ጋር ቢሮ ውስጥ ከተደባደቡ በኋላ አጥፊው ስነ ስርዓት ያጎደለውና እብሪተኛው ገብረ ክርስቶስ ሲሆን ሁለቱም ከስራ እንዲባረሩ ተደረገ። በውሳኔ ቅር ተሰኝተውና ለተወሰኑ ወራት በግል ሥራ ከቆዩ በኋላ እንደገና ተጠርተው የሐረርጌ ክፍለ ሀገር ዋና አስተዳዳሪ ሆነው ቢሾሙም ጀነራል መርዕድ የነ ኮሎኔል መንግስቱ ጦር ትምህርት ቤት አስተማሪና አዛዣቸው ስለነበሩ ከመጀመሪያው ጀምሮ ለኮሎኔል መንግስቱ አመራር አክብሮት የነበራቸው አይመስልም። ጀነራል ቁምላቸው ደጀኔ አብዛኛውን ጊዜ በኤርትራ በረሃ አሳልፏል። በቀይ ኮከብ ዘመቻ ወቅት በከርከበት ግንባር ለደረሰው ውድቀት ተጠያቂ በመደረግ ከከባድ ማስጠንቀቂያ ጋር የምዕራብ እዝ አዛዥ ሆኖ ተመደበ። የሜጀር ጀነራልነት ማዕረግም ዘግይቶ በማግኘቱ ቂም ቋጥሮ ነበረ። ቀደም ሲል ከጀነራል አበራ ጋር አለመግባባት የነበራቸው ቢሆንም ጀነራል መርዕድ አሁን እናንተ ለኮሎኔል መንግስቱ አመራር ብላችሁ እንዴት ትጣላላችሁ በማለት ወቅሰው ካስታረቋቸው በኋላ መቀራረብ ጀመሩ። ኮሎኔል መንግስቱ ጀነራል ደምሴ ቡልቶን የሁአሰ ዋና አዛዥ አድርገው ሲሾሙ እንደ ፕሬዝዳንቱ አባባል ሜጀር ጀነራል ቁምላቸው ጀነራል ደምሴን እንዲጠብቅ በምክትል አዛዥነት መደቡ። ነገር ግን ሹመቱ ዘግይቶ የተሰጠው በመሆኑና ከባድ ማስጠንቀቂያ በማግኘቱ ልቡ ሸፍቶ መቆየቱን ፕሬዝዳንቱ ቢገነዘቡትም ጀነራል ቁምላቸው ግን አልዘነጋውም። ጀነራል አምሃ ደስታ ስራቸውን ጠንቅቀው የሚያውቁ፣ በችሎታቸው እጅግ የተመሰገኑና የተከበሩ ሲሆን ለፕሬዝዳንቱም ታማኝ ነበሩ። ጀነራል አምሃ ቅንና ያሰቡትን ፊት ለፊት የሚናገሩ፣ በአንድ ወቅት ከፕሬዝዳንቱ ጋር ባህር ዳር በመዝናናት ላይ ያሉ የኤርትራ ጦርነት በድርድር መፈታት እንዳለበት፣ የምስራቁ ዓለም እየተለዋወጠ በመሆኑ ሀገራችንም ለውጥ እንደሚያስፈልጋት ከፕሬዝዳንቱ ጋር ክርክር ይገጥማሉ። ይህንን እንደ ከፍተኛ ድፍረት የተመለከቱት ፕሬዝዳንት አላስፈላጊ የሆነ ዘለፋና ኃይለ ቃል ከመሰንዘራቸውም በላይ ጀነራሉን በቁጥጥር ስር ለማዋል ከጅሏቸው እንደነበርና በሻምበል መንግስቱ ብርታት እንደቀረ ራሱ ሻምበል መንግስቱ በወቅቱ እያዘነ አጫውቶኛል። ከዚህ ጊዜ ጀምሮ ፕሬዝዳንቱ በጀነራል አምሃ ላይ ጥሩ ያልሆነ አመለካከት ሲኖራቸው፣ ጀነራሉም በተፈጠረው ሁኔታ ጥላቻ ስላደረባቸው ጀነራል ፋንታ ስለ መፈንቅለ መንግስቱ ሲያወያዩአቸው ባለማቅማማት በመጨረሻዋ ሰዓት ሐሳቡን ተቀበሉት። ጀነራሉ በመጨረሻዋ ሰዓት በፈቃደኝነት መቀላቀላቸውን ራሳቸውን ከመግደላቸው በፊት በጻፉት ወረቀትም አረጋግጠዋል። ጀነራል ፋንታ በላይ በአየር ኃይል አዛዥነታቸው ሆነ በጓደኞቻቸው ዘንድ በጣም የተከበሩና የተወደዱ ጀነራል ነበሩ። በችሎታቸውና በእውቀታቸው የሚተማመኑ ሲሆን ከሶቪየት ወታደራዊ አማካሪዎች ጋር በነበራቸው አለመግባባት በየጊዜው ሊቀመንበሩ ዘንድ ይከሰሱ ስለነበረ በዚሁ ቅሬታ ነበራቸው። ከአንድ ሁለት ጊዜ ጀነራል ፋንታ እኛ ሀገር ሰልጥኖ የመጡትን አብራሪዎች በእኛ ላይ እምነት ስለሌለው በድጋሚ እንዲሰለጥኑ ያደርጋል።
በሌላ ጊዜ ከሶቪየት የሚመጣው የአውሮፕላን ቦምብ እንደ ድንጋይ ይወድቃል እንጂ አይፈነዳም እያለ ቅስቀሳ ያካሂዳል የሚል ክስ ቀርቦባቸው ነበረ። ሁለተኛውን ክስ በተመለከተ ሶቪየቶች ባሉበት ምጽዋ አካባቢ ተሞክሮ ጀነራል ፋንታ ያሉት ተረጋገጠ። ከመከላከያ ሚኒስትሩ ከጀነራል ተስፋዬ ጋር በጣም ይቀራረቡና ይግባቡ ስለነበረ በጠቅላይ ኤታማዦር ሹሙ በጀነራል ኃይለ ጊዮርጊስ ምትክ እሳቸው እንዲሾሙ በጀነራል ተስፋዬ በኩል ለፕሬዝዳንቱ ሐሳብ ቀረበ። ፕሬዝዳንቱ ስለተስማሙም ለሹመቱ ተዘጋጅተው እንዲመጡ ተነግሯቸው ባልታወቀ ምክንያት ፕሬዝዳንቱ ሐሳባቸውን ለውጠው ሹመቱ በመቅረቱ ጀነራል ፋንታ በፕሬዝዳንቱ ላይ ሳያቄሙ አልቀሩም። የኢንዱስትሪ ሚኒስትር ሆነው ሲሾሙም በመጀመሪያ በቅንነት መስሏቸው ከተቀበሉት በኋላ ዘግይተው ሹመቱ በጥርጣሬ ላይ የተመሰረተ እንደነበር ሲያውቁ ግን ደስተኛ አልነበሩም። ከላይ በገለጽኳቸው አጠቃላይ ሀገራዊ ምክንያቶችና እነዚህ ጀነራሎች በግል በቋጠሯቸው ቂሞች ኮሎኔል መንግስቱን ከስልጣን ለማስወገድ ጀነራል ፋንታ በኢንዱስትሪ ሚኒስትርነታቸው በፋብሪካዎችና ድርጅቶች፣ ጀነራል መርዕድ ደግሞ በኤታማዦር ሹምነታቸው በየጦር ግንባሩ እየተዘዋወሩ ደጋፊ የማበራከት ጥረት በማድረግ ላይ ነበሩ። ይህ በእንዲህ እንዳለ የቀድሞ ጦር ኃይሎች ሆስፒታል ቤላ የአዛዥነትና የመምሪያ መኮንኖች አካዳሚ ተከፈተ። በርካታ የበላይ ጀነራል መኮንኖች ከኤርትራና ከሌሎች ጦር ግንባሮች ትምህርቱን ለመካፈል መጥተው ስለነበረ ስለ መፈንቅለ መንግስቱ ለመወያየት ጥሩ አጋጣሚ ሆነላቸው። በውጭ አገርም ጀነራል መርዕድ ባደረባቸው ሕመም ምክንያት በራሳቸው ምርጫ ጣሊያን ለሕክምና በመሄድ በባለቤታቸው አማካኝነት ከሻዕቢያ አባላት ጋር ውይይት ማካሄዳቸውንና ስለ መፈንቅለ መንግስቱ ሐሳብ እንደተለዋወጡ ይነገራል። ጀነራል ፋንታ ከጣሊያን ባለሀብቶች ጋር ለመደራደርና ለመነጋገር ወደ ጣሊያን በመሄድ በጣሊያን የኢትዮጵያ አምባሳደርና ቀደም ሲል የኢትዮጵያ አየር ኃይል ባልደረባ በነበረው በሻለቃ ተስፋዬ አብዲ አገናኝነት ከሻዕቢያ ወኪሎች ጋር ተነጋግረው እንደነበር ተሰምቷል። ሻዕቢያም በጦርነቱ እጅግ ተሰላችቶ ስለነበረ ተኩስ ለማቆምና ለመደራደር ቃል መግባቱም ለጀነራሎቹ ተስፋ ሰጪና ተጨማሪ ግፊት ሆኖላቸዋል። በዚህ አይነት እንቅስቃሴ ላይ ያለው የጀነራል ታሪኩ መገደል፣ የአፋቤት ግንባር መደምሰስና በካድሬዎች ጸረ ጀነራሎች ቅስቀሳ በግነው የነበሩ ጀነራሎች የሽሬ ውድቀት መከሰትና የትግራይ መለቀቅ በጦሩ ላይ ያሳደረውን የሞራል ውድቀት በመንተራስ የመፈንቅለ መንግስቱን ሴራ ማፋፋም ያዙ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 53 በዚህ አብቅቷል። በቀጣይ ክፍል 54ን ይዘንላችሁ እንመለሳለን።